ورحمة الله وبركاته። ውድና የተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ክሬሞች ናቸው። እዚህ ጋር እንደምታዩት ሶስት ክሬም እዚህ ጋር አሉ። አጠቃቀማቸው እንዴት እንደሆነ ያሳያችኋለሁ። እነኚህ ክሬም ብጉር ላለባችሁ፣ ዋና ግን ማዲያት ፊታችሁ ላይ ማዲያት ያለባችሁ እና ጥቁር ነጠብጣብ ያለባችሁ እንዲሁም ደግሞ ብጉር የወጣባችሁ ቦታው ደግሞ ለጠቆረ ማለት ነው እና ጥቁር ነጠብጣብ ነገር ያለባችሁ ሰዎች ደግሞ ይህንን ያጠፋል ማለት ነው። ኢንሻአላህ አጠቃቀሙ ደግሞ እንዴት እንደሆነ አሳያችኋለሁኝ። እነኚህ የት ነው የሚገኙት? ፋርማሲ ውስጥ ነው። እኔ ሳውዲ ነው ያለሁት። ሌላ ቦታ እኔ እንጃ የት እንደሚገኝ ፋርማሲ እርግጠኛ ነኝ የትም ቦታ ይኖራል ማለት ነው። አሁን ለምሳሌ ይሄን አንዱን 33 ብር ከ65 ሳንቲም ነው የሚለው ማለት ነው አንዱ። ይሄኛው ደግሞ አንዱ ደግሞ 14 ብር ከ35 ይላል እዚህ ጋር እንደምታዩት ማለት ነው የተጻፈ እዚህ ጋር። እና ይሄንንም እዚህ ጋር ነው ያለ 33 ብር ከ65 ሳንቲም ይላል እዚህ ጋር፣ የሳውዲ ሪያል ማለት ነው። የሳውዲ ሪያል ነው። ይሄ ደግሞ ስንት ነው? 15 ብር ከ90 ማለት ነው። አሁን እነኚህ የላይ ሳንቲሞቹን ትተን 15 ብር 14 ሲደመር 62 ብር ነው የሚመጣ ማለት ነው። ሶስቱ ሲደመር 62 ከሳንቲሞቹ አሉ 63 ከ50 ምናምን ይመጣል ማለት ነው። የሳውዲ ሪያል 63 ብር ከምናምን ይሆናል። እና ይሄንን ደግሞ እንዴት እንደምንቀባው አሳያችኋለሁኝ። ከዛ ደግሞ ይሄንን አሳያችኋለሁ ማለት ነው። በመጀመሪያ ደረጃ ደግሞ ክሬሞቹ እንዴት እንደምንቀባ አሁን አሳያችኋለሁኝ። እንግዲህ እነኚህ ሶስቶች ናቸው። አንዱ ደግሞ ሁለታቸው ነጭ ሲሆኑ ደግሞ አንዱ ደግሞ ቢጫ ነገር ነው ማለት ነው። እንዴት ነው የምናደርገው? እቃ ካላችሁ ደግሞ እቃ አሁን ለምሳሌ እኔ አሁን መቀባት አልችልም። የምትቀቡት ስንት ሰዓት ነው? ማታ ልትተኙ ስትሉ ነው የምትቀቡት ማለት ነው። ስለዚህ እኔ አሁን የምቀባበት ሰዓት አይደለም፣ እናንተ ለማሳየት ነው ማደርገው ማለት ነው። ግን አልቀባውም። ለምን ማታ አይደለም ገና ቀን ስለሆነ አልቀባውም ማለት ነው።
ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
እና ስለዚህ ማታ ስተኛ ነው የምቀባው። ስለዚህ ለእናንተ ለማሳየት ነው። እናንተ ደግሞ እቃ ካላችሁ እቃ ላይ ማስቀመጥ ትችላላችሁ። እኔ ደግሞ ለእናንተ ለማሳየት ስለሆነ እጄ ንጹህ ነው። በመጀመሪያ ደግሞ ፊታችሁ ንጹህ መሆን አለበት። ከመቀባታችሁ በፊት እጃችሁን ፊታችሁን በደንብ ንጹህ መሆን አለበት ማለት ነው። እኔ አሁን ላይ በዚህኛው በአንዱን ትንሽ እየወስዳለሁ ማለት ነው የምቀባው አክል በሁላቸውንም እኩል እኩል። አሁን ይሄ ሶስታቸው እንዲህ ካደረኩ ይበቃኛል ማለት ነው ለአንድ ጊዜ። እናንተ ደግሞ እኩል እኩል አድርጋችሁ ክዳን ባለው ነገር ሰርታችሁ ማስቀመጥ ትችላላችሁ። ያኔ ሁልጊዜ እንደዚህ መስራት ካልፈለጋችሁ ማለት ነው። እኔ ደግሞ እንደዚህ እያደረኩ ነው የምቀባው፣ ሁሉንም ትንንሽ እየወሰድኩ ማለት ነው። እነዚህች አሁን ሁለቱን አድርጌያለሁ፣ አንዱን የቀረኝ። ሶስቱንም እንደዚህ ያደርጋለሁ ለአንድ ጊዜ የሚሆነኝ ማለት ነው። እናንተ ደግሞ ለሁሉ ጊዜ ከፈለጋችሁ እቃ ላይ እኩል እኩል አድርጋችሁ ለ4 ቀን ለ5 ቀን ይሁን ክዳን ባለው ነገር ሰርታችሁ ማስቀመጥ ትችላላችሁ ማለት ነው። የኔ አሁን ይሄኛው ነው ለአንድ ጊዜ የሚበቃኝ ማለት ነው። እና ይሄንን በደንብ አድርጋችሁ ታዋህዱታላችሁ እንደዚህ በእጃችሁ ሶስቱንም በአንድ ማለት ነው። አያችሁ እንደዚህ ካደረጋችሁት በኋላ ትቀቡታላችሁ። ከመቀባታችሁ በፊት ደግሞ ፊታችሁ ንጹህ መሆን አለበት። ሳሙናው ደግሞ አሁን አሳያችኋለሁ ምን አይነት ሳሙና እንደምትገዙ ማለት ነው። አለ የማር ሳሙና ፋርማሲ ውስጥ አለ። Honey ነው የሚባለው በእንግሊዝኛ፣ በአረብኛ ደግሞ ያው عسل ነው የሚሉት አይደለም። የማር ሳሙና ብላችሁ ፋርማሲ ላይ የፊት ሳሙና መግዛት ትችላላችሁ። እሱ በጣም አሪፍ ነው። እኔ ግን እሱን ስላላገኘሁኝ በዲቶል ነው የምጠቀመው። በዚችኛው ዲቶል እጠቀማለሁ። እናንተም ደግሞ ከፈለጋችሁ ዲቶል ሳሙና ካላችሁ የፊታችሁ የእናንተ የሚስማማችሁ፣ ግን የማር ሳሙና ቢኖር አሪፍ ነው። እሱ በጣም አሪፍ ነው እና እሱ መጠቀም ትችላላችሁ። ይህንን የምትቀቡት ማታ ስትተኙ ነው። ከመተኛታችሁ በፊት ተቀብታችሁ ትተኛላችሁ። ጠዋት ደግሞ ተነስታችሁ በሳሙናው ትታጠቡታላችሁ ማለት ነው። ከዛ በኋላ ደግሞ ሌላ ክሬም የምትቀቡ ከሆነ ፊታችሁ መቀባት ትችላላችሁ፣ ሌላ ክሬም ማለት ነው። ድጋሚ ደግሞ ማታም እስኪለቃችሁ ድረስ ያኔ ቀን በቀን ነው የምትቀቡት። ከለቀቃችሁ በኋላ ደግሞ በ3 ቀን አንዴ፣ በ4 ቀን አንዴ መቀባት ትችላላችሁ። ሙሉ በሙሉ ካቆመላችሁ ደግሞ ክሬሙን ትታችሁ በሳሙና መታጠብ ትችላላችሁ ማለት ነው። ይህንን ነው ስለ ክሬሙን።
ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን
ክሬሙ ይህንን ይመስል እንዳሳየኋችሁ ማለት ነው። ጨርሻለሁ። እንግዲህ ያው እኔ አልቀባም አሁን ቀን ስለሆነ ማታ ስተኛ ነው የምቀባው ማለት ነው። እናንተ ማታ ስትተኙ ትቀቡታላችሁ፣ ጠዋት ተነስታችሁ ደግሞ በሳሙና ትታጠቡታላችሁ ማለት ነው። ተቀብታችሁ ራሱ እሳት ፀሐይ ላይ ብትሄዱ ምንም ችግር የለውም፣ አይነካም። እና ይህንን ማድረግ ትችላላችሁ። በጣም አሪፍ ነው። ሳሙና ካገኛችሁ ፋርማሲ ውስጥ ብትገዙት አሪፍ ነው፣ የማር ሳሙና ማለት ነው። ከሌለ ደግሞ ዲቶል መጠቀም ትችላላችሁ። ፊታችሁ የሚመቻችሁን ሳሙና መታጠብ ትችላላችሁ፣ እናንተ በተመቻችሁ ማለት ነው። እና አሁን ደግሞ ማሳያችሁ ምንድን ነው፣ ስለ እንትኑ ነው፣ ስለ ማህፀኑ ማሳያችኋለሁ። ይህን ማሳያችሁ በመጀመሪያ ንጹህ ጆክ፣ አሁን ይሄ ጆክ 2 ሊትር ውሃ የሚይዝ ነው። እናንተ ደግሞ 3 ሊትር ካላችሁ 3 ሊትር አሪፍ ነው ማለት ነው። እንደውም እቃው ራሱ የሚለው 3 ሊትር ነው ማለት ነው። 3 ሊትር ውሃ። አሁን ይሄ እኔ 3 ሊትር ስለሌለኝ 2 ሊትር የሚይዝ ነው። በደንብ እጠቡት እቃው ማለት ነው። ለምን የማህፀን ስለሆነ በኋላ ችግር እንዳይመጣ በደንብ አድርጋችሁ ሳሙና ላይ በደንብ አድርጋችሁ እጠቡት። በንጹህ ጨርቅ ደግሞ ወልውሉት ማለት ነው። በጣም ንጽህና ስለሚያስፈልገው። ይህንንም ደግሞ የምታደርጉት የምትታጠቡት ልትተኙ ስትሉ ነው። እዚህ ጋር እንደምታዩት አሁን በዚህኛው 3 ሊትር ከሆነ በዚህኛው አንድ ሙሉ ውሃ ነው የምትጨምሩ ማለት ነው። 3 ሊትር ውሃ ለ3 ሊትር ውሃ በዚህኛው መድኃኒቱ አንዱ ማለት ነው። ሙሉውን ገብቷችኋል አይደለም? በዚህኛው ሙሉ ታደርጋላችሁ። እዚህ ጆክ ላይ 3 ሊትር ውሃ ደግሞ እዚህ ጆክ ላይ ታደርጉትና በ3 ሊትር ውሃ ነው የምትታጠቡት ማለት ነው። ወደ ውስጥ ቢገባ ምንም ችግር የለውም። እና ይሄ የምታጠቡት ምን ጊዜ ነው? ከመተኛታችሁ በፊት ታጥባችሁ ወዲያው መተኛት ማለት ነው። እና እኔ አሁን ይሄ 2 ሊትር ስለሚይዝ አልሞላውም ማለት ነው። ይሄንን እቃ አልሞላውም። ገባችሁ? ምንም ሽታ የለውም። ሽታው ደግሞ ልክ እንደ ምን ነበር አረቦቹ ያ ከቡና ጋር የሚያፈሉት ዛተር ታውቁ ከሆነ ማለት ነው። የሆነ ቡና color እንትን ይቀይራላቸው ዛተር የሚባል color ኡ እንደዛ ነገር ነው። እንደምታዩት እዚህ ጋር ይታያችኋል። ሲወርድ ሽታው ራሱ ልክ እንደሱ ነው። ምንም ችግር የሚያመጣ ነገር አይደለም። ስለዚህ ይሄንን ሙሉውን የሚፈቀድ ለ3 ሊትር ውሃ ማለት ነው። እኔ ደግሞ ትንሽ እንትን ብዬዋለሁ፣ አልሞላሁትም። ለምን 2 ሊትር ስለሆነ ማለት ነው። የምጠቀመው 2 ሊትር ስለሆነ አልሞላሁትም ማለት ነው። እዚህ ውስጥ ጨምረዋለሁ እና እንግዲህ እንደምታዩት ጨምሬዋለሁ እዚህ ጋር እንደሚታያችሁ። አሁን ደግሞ 2 ሊትር ውሃ ሞልቼ ያመጣዋለሁ። ከዛ ደግሞ ከድኜ አስቀምጠዋለሁ ማለት ነው። ማታ እታጠብበታለሁ በንጹህ ነገር እቃችሁን አጥባችሁ ምናምን። ግን እኔ አሁን ለእናንተ ላሳያችሁ ነው። እናንተ ደግሞ ልትተኙ ስትሉ ወዲያውኑ መታጠብ ትችላላችሁ። እና እኔ ለእናንተ ላሳያችሁ ብዬ ነው አሁን እዚህ ላይ ከድኜ ያስቀምጠውና ማታ እታጠብበታለሁ ማለት ነው። ከመተኛቴ በፊት ልተኛ ስል በቃ ታጥቤ እተኛለሁ ማለት ነው። እና በደንብ ነው ሽታ የሚያጠፋው ወላሂ። እና ይሄንን 2 ሊትር ነው፣ ይታያችሁ ከሆነ እዚህ ጋር ቁጥሩ እዚህ ጋር 2 ሊትር ድረስ ነው። እዚህ ጋር 1 ሊትር፣ ከዛ ደግሞ እስከ 2 ሊትር፣ እናንተ ካላችሁ ደግሞ ከፍ ይላል፣ ወደ 3 ሊትር ሙሉ ማድረግ አለባችሁ በዚህኛው ክዳኑ ማለት ነው። እኔ ደግሞ አልሞላሁትም፣ ለምን 2 ሊትር ስለሆነ። አሁን ደግሞ ውሃ ሞልቼ አሳያችኋለሁኝ። ይሄው እንግዲህ ሞልቼ አምጥቼዋለሁ። ይሄንን ይመስላል። ውሃውን ከለሩ ይታያችኋል እና ሙሉ ነው። አረፋ አለው፣ ግን አረፋ ዝም ብሎ የውሃ ነው፣ ይጠፋል ማለት ነው። እና ሽታ ምንም አይነት ሽታ የለውም። እንግዲህ ከለሩ እዩት፣ እንደዚህ ነው። ሽታ ምንም አይነት ሽታ የለውም። ልክ እንደነገርኳችሁ የቡና የገህዋ ምንጨምረው የሆነ ዛትር ነው የሚባል መሰለኝ color ሙሳፍር ነው ምናምን ነገር እሱ ነው የሚለው ሽታ ማለት ነው። ምንም አይነት ሽታ የለውም። ይሄንን ነው የሚመስለው ውስጡን። እንግዲህ ይሄንን ዝም ብሎ አረፋ ነው፣ ሳሙና ምናምን ነገር አይደለም። እና ውሃ ስትጨምሩበት እንደዚህ ይሆናል ማለት ነው። በመጀመሪያም ደግሞ አረፋ ካልፈለጋችሁ ውሃ ጨምራችሁ ከዛ ደግሞ መድኃኒቱን መጨመር ትችላላችሁ። አሁን ደግሞ ይሄኛውን ከድኜ አስቀምጠዋለሁ። ማታ እታጠብበታለሁ ማለት ነው። ግን የምትበጠብጡበትን እቃ ንጹህ መሆን አለበት። ለምን ማህፀን ስለሆነ ተጠንቀቁ ማለት ነው። የቆሸሸ ነገር እንዳይሆን እና ይህንን ይመስላል። ቪዲዮ ደግሞ እንዲበዛ አልፈልግም። አጫጭሩ ሲሆን አሪፍ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አላህ ሀገራችንን ሰላም ያደርግልን፣ እኛንም አላህ ሰላም ያደርገን። ሰላም ሆኖ ይሄንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ያልገባችሁ ነገር ካለ በ comment ንገሩኝ፣ እጽፍላችኋለሁኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።